ከኢዜአ ጋር ቆይታ ያደረጉት የማህበረሰብ አንቂዎች እንዳሉት አሸባሪ ህወሓት እንደ ዋና የጦር ስልት በማድረግ በሚያሰራጨው የሀሰት መረጃ መከላከያ ሰራዊትን ኢላማው አድርጓል። ከማህበረሰብ አንቂዎች መካከል አቶ ዳያሞ ዳሌ እንደገለጹት የመንግስትን የሰላም አማራጭ በመግፋት ጦርነት የጀመረው የሽብር ቡድኑ የፕሮፓጋንዳ ጦርነትን እንደ ዋነኛ የትግል ስልት እየተጠቀመ ነው። ቡድኑ ለኢትዮጵያ ህልውናና ክብር ህይወቱን ሳይሰስት እየሰጠ ያለውን መከላከያ ሰራዊት ክብር ለመንካትና ከህዝባዊነቱ ለመነጠል በትኩረት እየሰራ እንዳለም ተናግረዋል። የህወሓት የሽብር ቡድን የሰራዊቱን ክብር የማይመጥንና ከነባራዊ እውነታው የራቁ የሀሰት መረጃዎችን በማሰራጨት መጠመዱም ተመላክቷል። የሀሰት መረጃዎቹ በጥንቃቄ ከመመልከት ባለፈ በአግባቡ በመመከት የሀገር ምልክት ለሆነው ሰራዊት ዘብ መቆም እንደሚገባም እንዲሁ። ኢትዮጵያዊ ሆኖ በሀገር መከላከያ ሰራዊት ላይ አሉታዊ አመለካከት መያዝ በራሱ ዜግነትን ጥያቄ ውስጥ የሚያስገባ ነው ያሉት የማህበረሰብ አንቂው ህይወቱን ለሀገሩ አሳልፎ እየሰጠ ያለው ሰራዊት ሲነካ የእያንዳንዱ ዜጋ ክብር እንደተነካ ሊታወቅ ይገባል ብለዋል።
ኢትዮጵያዊ ነኝ ብለህ በመከላከያ ላይ አሉታዊ አመለካከት ካለህ ከኢትዮጵያዊነት ጋር አይሄድም እኮ። በተግባርም መከላከያ ከሌለ ምን ልንሆን እንደምንችል ዝም ብሎ በህሊና ሊታይህ ይገባል። መከላከያ ባይኖር እንዴት ነው ወጥተህ መግባት? ልጆችን የት ነው የምታደርገው? በግል እንኳን ራስህ ክላሽ ይዘህ ብትዞር እንዴት አድርገህ ትቋቋማለህ? ስለዚህ በተግባር ራሱ አንተ ላይ የሚመጣውን ነገር ማየት አለብህ። አንተ ላይ ስድብ ማለት ነው፣ እኔ ላይ ስድብ ማለት ነው። መከላከያ ሲሰደብ እኔን እንደሰደበኝ ነው የሚመስለው።
አሉባልታዎችን መታገል የሚጀመረው የሀሰት ወሬዎችን ለሌሎች ባለማጋራትና የሰራዊቱን መሰረታዊ መርሆች አውቆ በመገኘትና በመሞገት እንደሆነም ተጠቁሟል። በማህበረሰብ ትስስር ገጾች የወገንን ጦር እንቅስቃሴና የውጊያ ውሎ ለጠላት አሳልፎ ባለመስጠት ከሽብር ቡድኑ የሚለቀቁ የሀሰት መረጃዎችን ዋጋ ማሳጣት እንደሚቻልም ተገልጿል። ሌላኛው የማህበረሰብ አንቂ አቶ ዘለቀ ከበደ በበኩላቸው የመከላከያ ሰራዊት ባሉባልታና በማደናገሪያ ወሬዎች የማይፈታ መሆኑን ተናግረዋል።
አነሰም በዛም ወሬ የራሱ የሆነ አስተዋጽኦ አለው። ይሄ ደግሞ ወሳኝ ሀገራዊ ጉዳይ ነው። የ110 ሚሊዮን ሕዝብ ሀገር ነው። ስለዚህ በአንድም በሌላም በማወቅም ባለማወቅም በጥቅምም በመያዝ አሁን ቴክኖሎጂ የፈቀደውን ሁኔታ አላግባብ የምንጠቀም አዝማሚያዎች ይታያሉ። አንዱ የሀገር ማፍረሻ መንገዳቸው ይሄንን ኢትዮጵያዊነት፣ ይህን ጀግንነት፣ ይህን ተቋም ከተቋም በስተጀርባ ያለውን የህዝቡን አንድነት ስሜት፣ ሞራል ማዳከም።
ጀግኖች አባቶቻችን ጊዜያዊ ልዩነቶችና ፍላጎቶቻቸውን ወደ ጎን በመተው መስዋዕትነት በመክፈል ሉዓላዊ ሀገር አስረክበውናል ያሉት አቶ ዘለቀ ኢትዮጵያን አሻግሮ ማየትን ከአባቶቻችን ልንማር ይገባል ብለዋል። ገንዘብ ለማካበትና ፖለቲካዊ ትርፍ ለማግኘት ሲባል በሀገር ሕልውና ላይ ከሚሰራ ትልቅ ስህተት መቆጠብ እንደሚያስፈልግም አቶ ዘለቀ ተናግረዋል።
ሁሉም ሰው ሁሉም ኢትዮጵያዊ ማወቅ የሚገባው እነዚህም በዚህ ላይ በማወቅም ባለማወቅም ወይም ደግሞ በተወሰነ ገንዘብ እናገኛለን ብለው የሚሰሩ ሰዎች መጀመሪያ ደረጃ ማንም ይላክህ፣ ምንም አይነት ብር ይሰጥህ፣ ምንም አይነት የፖለቲካ ተልዕኮ ይኖርህ፣ ፖለቲካ ምንም የምትሰራው ንግድም የምትሰራው እዚህ ሀገር ላይ ነው። ስለዚህ ትልቅ ስህተት ነው።
ጥንካሬና አንድነትን የሚገነቡ ሀሳቦችን በማጋራት የማህበራዊ ትስስር ገጾችን ለበጎ ዓላማ መጠቀም እንደሚገባም ተመላክቷል።
በዚህ ጉዳይ ላይ ልንቆይ ነው። ክቡራን ተመልካቾቻችን፣ በጉዳዩ ላይ ተጨማሪ ማብራሪያ እንዲሰጠን እንግዳ ጋብዘናል። እንግዳችን ልዩነት አምራት ይባላል። የተስፋ ኢትዮጵያ ዋና ዳይሬክተር ነው። ያው እንግዲህ አንተ በሉኝ ስላልክ ነው አንተ ብዬ ቀጠልኩት።
እሺ፣ እንኳን ደህና ቆያችሁኝ።
እንኳን ደህና መጣ።
መልካም፣ በድጋሚ እንኳን ደህና መጣ። እንግዲህ አሁን ያለው ከማህበራዊ ትስስር ሚዲያ አጠቃቀም አኳያ በተለይ ተስፋ ኢትዮጵያ አዎንታዊ ሚናው ምንድን ነው? ጥሩ አመለካከት እንዲኖር በተለይ ደግሞ የወጣቱ ስነ ልቦናን ከመገንባት አንጻር ምን ምን ጉዳዮችን እያደረገ ነው የሚገኘው?
እሺ፣ ከልብ አመሰግናለሁ እዚህ አክብራችሁ ስለጋበዛችሁኝ ሀሳቤታዬንም የድርጅታችንንም የግሌንም እንዳጋራ ስለፈቀዳችሁ አመሰግናለሁ። ተስፋ ኢትዮጵያ ከዚህ ቀደም የመጀመሪያው ጦርነት በተጀመረ አካባቢ ነው ሀሳቡ የተጠነሰሰው። ሰዎች ፍርሃትን፣ ድንጋጤን፣ አሉታዊ ንግግርን እንዲሁም ደግሞ አለመተማመንና ፍርሃትን ባሳዩበት ወቅት ያው ተስፋ መቁረጥ በማህበረሰቡ ላይ በጣም እየታየ ነበረ። እንግዲህ ሰው ተስፋ ሲቆርጥ ንግግሩ ይቀየራል። ተስፋ ሲቆርጥ አመለካከቱ፣ አኳኋኑ፣ ከሰው ጋር ያለው መስተጋብር በጣም ይለያልና ሰዎች ተስፋ እንዳይቆርጡ ባለቻቸው የስራም የህይወትም የተለያዩ እንቅስቃሴዎች ተስፋ ያላቸው እንዲሆኑ፣ ባለራዕይ እንዲሆኑ፣ ጤናማ እንዲሆኑ፣ ሰላማዊ እንዲሆኑ፣ በመስተጋብራቸው የተሻለ እንቅስቃሴ እንዲኖራቸው ይህንን የማህበራዊ ሚዲያ በመጠቀም ህብረተሰብን የማነቃቃት ስራ ነው እየሰራ የቆየው ማለት ነው። እንዴት ጦርነት ውስጥ፣ ችግር ውስጥ፣ አለመግባባት ውስጥ ተስፋ ይታያል? ሁሉም ሰው የሚሻለው ለማዳመጥ የሚመቸው ልናልቅ ነው፣ ልንጠፋ ነው፣ ልንበተን ነው፣ በቃ ችግር የሚባለውን ነገር መስማት በሚወድበት ጊዜ እንዴት ተስፋ የሚል ነገር ታወራላችሁ የሚል የብዙ ሰዎች ጥያቄ ነበረ። ነገር ግን የሚሻለውን ወይም ደግሞ መሆን ያለበትን ሁሉም ሰው እያደረገ ነገር ግን የማያወራውን ነገር ነው መርጠን መነጋገር የጀመርነው። ያው ሁሉም ሰው ተስፋ አለው። ጠዋት ከቤቱ የሚወጣው ተስፋ አድርጎ ነው፣ እመለሳለሁ ብሎ የሚያገባው፣ የሚማረው፣ የሚሰራው ሁሉም ሰው ተስፋ ስላለው ነው። ይህንን ተስፋ ግን አስረግጦ ማወቅና መረዳት በህብረተሰብም ስብጥር ሂደት ውስጥ በመግባባት፣ በመነጋገር፣ በመማር፣ በመስራት ሂደት ውስጥ ተስፋን በመሰነቅ መሄድ ያስፈልጋል። ስለዚህ ህብረተሰባችንን በዚህ አንጻር ማንቃት አለብን። ተስፋ ሲኖረው ሰው በተስፋ ውስጥ እሞታለሁ፣ እጠፋለሁ ብሎ ተስፋ አያደርግም። ተስፋ የሚያደርገው እኖራለሁ፣ እሰራለሁ፣ እከፍላለሁ፣ የተሻለ ደረጃ እደርሳለሁ እያለ ነው ተስፋ የሚያደርገው። ግን ሰዎች ምንድን ነው የሚያደርጉት? ይህንን እየኖረ ያለውን ሰውዬ እንዳይኖር ወይም ንግግሩ፣ ሀሳቡ፣ እይታው እንዲቀየር ተስፋው ነው የሚያስቆርጡት። ተስፋውን ያስወጡታል። በ social media ም፣ በተለያዩ ንግግሮችም፣ በጽሁፍ ልጥፎችም፣ በንግግርም፣ በቪዲዮም ተስፋ ያስቆርጡታል። በቃ እየኖረ የሚታየው መጥፋት፣ መሞት፣ አለመከባበር፣ አለመቀባበልና ራዕይ አልባነት ህይወት በቃ ከዚህ በኋላ የምትል ነገር ይታየዋል ማለት ነው። ስለዚህ በዚህ ጊዜ በተለይ ወጣቱ ኢትዮጵያ ተስፋ አላት የምንልበት አንደኛው ማንነት ወጣት ኃይል ስላላት ነው። ወጣት ኃይል ያላት ሀገር ተስፋ ያላት ሀገር ናት። ወጣት ማለት የታናናሾቹ መሪ፣ የታላላቆቹ ጧሪ ነው። ስለዚህ ይሄ ወጣት ኃይል ነገ ሀገርን የሚረከብ በመሆኑ ተስፋ ቆረጠ ማለት ሀገር የምትከስረው የዛን ጊዜ ነው። ሀገር የምትከስረው ኢትዮጵያ ገንዘብ ስለሌላት አይደለም ከሰረች የሚባለው። ወጣቱ ኃይል አላማ ሲስት፣ ከራዕይ አልባ ሲሆን፣ ተስፋ ሲቆርጥ ነው አገር ከሰረች የሚባለው። ስለዚህ ወጣቱን ማንቃት አለብን። የተሻለ ቀን ከፊታችን እየመጣ ነው። አሁን ጨለማ የሚመስለው ነገር የተሻለ ብርሃንን ነው የሚያሳየን። እኛ ሀገር እንዲባላል ሊነጋ ሲል ይጨልማል። ያ ድቅድቁ ጨለማ የሚያሳየን ለእኛ ብርሃን ከፊት እንዳለ ነው፣ የተሻለ ቀን እንዳለ ነው። ስለዚህ ያንን የምንሻገርበት ኃይል ተስፋ ነው ማለት ነው። ስለዚህ ወጣቶች በማህበራዊ ሚዲያም የምንጽፈው፣ የምንናገረው፣ የምንለጥፈው ልጥፍ ሁሉ ሰዎችን የተሻለ ቀን እንዲያዩ፣ የተሻለ ስብጥር ውስጥ እንዲገቡ፣ የተሻለ ራዕይ እንዲሰንቁ የሚያነቃቃ መሆን አለበት በሚል ሰርተናል። ይህ ተስፋ የሚባለው ነገር ውስጥ ሁለት ነገር ነው ያለው። አንደኛው ደስታ ነው። ሰው ደስተኛ መሆን የሚችለው ባለው ነገር ብቻ አይደለም፣ ተስፋ ሲኖረው ነው። ነገውን እያየ ከነገ ቀጥሎ ከዛሬ ቀጥሎ የሚመጡት ነገሮችን ተስፋ እያደረገ ደስተኛ መሆን ይችላል። ተስፋ የሌለው ሰው ደስተኛ መሆን አይችልም። For that matter ተስፋ የቆረጠ ሰው መሞት አይፈራም። ተስፋ የቆረጠ ሰው መግደልም አይፈራም። እዚህ ወጣቶች አሁን እየቸገሩበት ያሉት ነገር በጣም ቆም ብሎ ማየት ያለባቸው ተስፋችን እንዴት ነው፣ ተስፋዬ እንዴት ነው ማለት አለባቸው። ሁለተኛው ተስፋ ውስጥ ያለው ሰላም ነው። ሀገራችን ውስጥ ያለው የሰላም አለመረጋጋት፣ የሰላም መጥፋት አንደኛው ማንነት የተስፋ መቁረጥ ማንነት ነው። ስለዚህ ወጣቶችን ወደ ተስፋቸው እንዲመለሱ እና ምንድን ነው በማይታይ ነገር ተስፋ ምናምን ለሚባለው ደግሞ ኢትዮጵያ ፈጣሪ ያላት፣ በፈጣሪ መታመን 97% ህብረተሰባችን የእምነት የሃይማኖት ታሪክና ማንነት ያለው ነው። ስለዚህ በፈጣሪ ተስፋ አይቆረጥም ይልሻል። ስለዚህ በፈጣሪው ተስፋ ማድረግ አለበት። ከዛ ቀጥሎ በሀገሩ ባለው resource፣ በሀገሩ ባለው ራዕይ፣ በሀገሩ ባለው attitude ወይም አኳኋን ተስፋ ማድረግ ይችላል። በራሱም ራዕይ ወጣቱ ተስፋ ማድረግ ይችላል። እዚህ የሚሻለው ተስፋ ከመቁረጥ ለአንድ ደቂቃ እንኳን ቢሆን ተስፋ መያዝ ነው። ስለዚህ ሰዎች በማህበራዊ ሚዲያ የሚለጥፉት ልጥፍ እኛን ፍርሃት ውስጥ፣ ጭንቀት ውስጥ፣ አሉታዊ ንግግር ውስጥ የሚከተን መሆን የለበትም። ቆም ብለን ለምንድን ነው ይሄ message እኔ ጋ የመጣው? ይህንንስ message ለምንድን ነው የምከተለው? ማን የጻፈው? አላማውስ ምንድን ነው የሚለው ወጣቶች መጠየቅ አለባቸው። ይሄም በመጠየቅ ተስፋ የሚያስቆርጣቸው፣ ራዕይ አልባ የሚያደርጋቸው፣ ደስተኛ እንዳይሆኑ የሚያደርግ፣ ጥርጥር ውስጥ የሚከታቸው፣ መከባበርና መቀባበል ውስጥ የማይከታቸው ከሆነ ወጣቶች conscious መሆን አለባቸው።
ከዚህ ጋር አያይዘህ እንደው በተለይ አሁን የማህበራዊ አንቂዎችን ስታነሳ፣ በተለይ በእርግጥ ማህበራዊ አንቂ የሚለው በራሱ መነጋገሪያ ነው። ምክንያቱም ብዙ ተስፋ መቁረጥን ህብረተሰቡ ላይ እየጫኑ ያሉት ማህበራዊ አንቂ እያልን እኛ ራሱ ሳያነቁ የማንቃትን ስም የሰጠናቸው ግለሰቦች ጭምር ናቸው። ነገር ግን በተለይ ያው አሁን የምታነሳቸው ሀሳቦች ተፈጥሯዊም ጭምር ናቸው። ለምሳሌ አንድ ሰው ሊጨነቅ፣ ሊያዝን፣ ሊደሰት ይችላል። እነዚህ የተፈጥሮ ጉዳዮች ናቸው። ነገር ግን በሀሰት በሆኑ መንገዶች ደግሞ እንደዚህ አይነት ጭንቀቱን የሚያይሉ ነገሮች ሲከሰቱ ነው ችግሩ ምናልባት ባስ ሊል የሚችለው። እና ምንድን ነው መደረግ ያለበት? ቀደም ብለህ እያነሳኸው ነበርና ምንድን ነው በኃላፊነት ስሜት ብዙ ጊዜ እንግዲህ መቆጣጠሪያ ስለሌለውም ይመስለኛል የማህበራዊ ሚዲያውና ምንድን ነው መደረግ ያለበት የሚለውን እንደ ኃላፊነት ጭምር በተለይ ብዙ ተከታይ ላሏቸው ግለሰቦች በቪዲዮም ሊሆን ይችላል፣ በተለያዩ መንገዶች መልእክት ለሚያስተላልፉ ሰዎች ምንድን ነው ሊደረግ የሚገባው ትለናል?
እንግዲህ ምንድን ነው ከዚህ ከምንናገረው፣ ከምንጽፈው፣ ከምንሰራው ስራ ቀጥሎ የምንጠብቀው ነገር ምንድን ነው፣ ውጤቱ ምንድን ነው የሚባለው ነገር ላይ እነዚህ የማህበረሰብ አንቂ የሚባሉ social media ላይ ብዙ ተከታይ ያላቸው ሰዎች ይህንን መጠየቅ አለባቸው። ደስታቸው በምንድን ነው? ማንም ሰው በማህበራዊ ሚዲያ በመስራት ገንዘብ ማግኘት ይፈልጋል፣ መክበር ይፈልጋል፣ ከፍ ማለት ይፈልጋል፣ ታዋቂ መሆን ይፈልጋል፣ የሆነ ደረጃ መድረስ ይፈልጋል። ግን ይሄ በሰው ህይወት ሰው ተጨንቆ፣ ሰው ሞቶ፣ ሰው አልቆ፣ ከዛ ልጥፍ ቀጥሎ ሰው ተጨንቆ፣ ከዛ ጽሁፍ ቀጥሎ ሰዎች ተጋጭተው ተጣልተው በሚገኝ ገንዘብ የሚከብሩ የማህበራዊ ሚዲያ አንቂዎች ተመልሰው ህብረተሰቡ ጋር ስለሆነ የሚኖሩት ይህንን የህብረተሰቡን ጭንቀት፣ ይህንን የህብረተሰቡን ፍርሃትና አሉታዊ engagement በማስተዋል ከሚለጥፉት ልጥፍ ጠንቃቃ እንዲሆኑ advise ማድረግ እፈልጋለሁ በዚህ አጋጣሚ። ይሁንና social media ላይ የሚጽፉ ወይም ማህበራዊ ሚዲያ ላይ የሚጽፉ ሰዎችን ብቻ ሳይሆን የሚጽፉትን ልጥፍ የሚያነቡ ሰዎች ወይም በተለይ ወጣቱ ኃይል ማህበራዊ ሚዲያ የሚጠቀመው ጠንቃቃ መሆን አለበት። ይህን message የሚጽፈው ሰውዬ ማን ነው? የሚጽፍበት ዓላማ ምንድን ነው? የሚከተሉት ሰዎች ምን አይነቶች ናቸው? ለምንድን ነው የሚጻፈው የሚለውን ማወቅ ያስፈልጋል። አንዳንድ ሰዎች የሰዎችን ክፍተት ያውቃሉ። ሰዎች የሚፈሩበትን፣ ሰዎች የሚደነግጡበት፣ ሰዎች የሚጋጩበትን፣ ሰዎች የሚጣሉበትን ሜሴጆች በመጻፍ ብዙ crowd የሚሰበስቡ የማህበራዊ ሚዲያ ሰዎች አሉ። እንግዲህ ማህበራዊ ሚዲያው currently እንደ አለመታደል ሆኖ ከመልካም ነገር ክፉ፣ ከፍቅር ጥላቻ፣ ከሰላም ጦርነት፣ ከመቀራረብ መራራቅን፣ ተከባብሮና ተቻችሎ የሚያኖሩ ሀሳቦችን ሳይሆን የሚያጋጩ ሀሳቦች በጣም ገዝፈው ይሄዳሉ። ይሄ ደግሞ በህብረተሰባችን ውስጥ I don't know ለምን እንደሆነ አላውቅም፣ የሚመርጠው ቆሻሻውን መልእክት ነው። ሆን ብሎ ወደ እሱ አእምሮን የሚበክለው፣ ስብዕናን የሚበክለው፣ ንግግሩን የሚቀይረው፣ አሉታዊነት ውስጥ የሚከተው፣ ጥርጥር ውስጥ የሚከተው፣ ከሰው ጋር የማያከባብረው መልእክት መርጦ እየወሰደ ነው ያለው ህብረተሰባችን። ይህንን ያወቁ የማህበራዊ ሚዲያ አንቂ ነን የሚሉ ሰዎች ሰውየው የሚፈልገውን እየሰጡት ነው። ስለዚህ ሁለቱም ጋር balanced የሆነ intervention ያስፈልጋል። አንቂ ነኝ የሚለውም መጀመሪያ ስለሚያነቃው ነገር ትክክለኛ ግንዛቤ፣ ከጻፈው ልጥፍ ቀጥሎ የሚያመጣውን ውጤት መለካት ማወቅ አለበት። የሚገድል ወይም የሚያጋድል፣ የሚያጋጭ ወይም ህብረተሰብን ወደ ተለየ አሉታዊ ማንነት ውስጥ የሚከት message እየሆነ እንደሆነ እያወቀ የለጠፈው ልጥፍ እንግዲህ ለሱ ምን አይነት ግብዓት እንደሚሆን፣ ለሱ ምን አይነት ክብር እንደሚሆንለት መለካትና ማወቅ ያስፈልጋል ማለት ነው። ህብረተሰቡም ደግሞ እየመረጠ እነዚህን ሰዎች ነጥሎ አውጥቶ የተሻለ የሚጽፉ፣ የተሻለ የሚያቀራርብ መልእክትን የሚሰጡት፣ ለአእምሮ ግብዓት የሚሆን መልእክት የሚሰጡትን ሰዎች መከተል አለበት እላለሁ። ምርጫ ነው ይኸው እንግዲህ።
አዎ፣ ከዚሁ ጋር በተያያዘ እንግዲህ የማህበራዊ ሚዲያ ተጠቃሚዎች ለተሳሳተ መረጃ ሰለባ ይሆናሉና ልክ እንዳንተ አይነት የተስፋ ኢትዮጵያ አይነት የወጣቶች ትስስር መረብ ያለው አስተዋጽኦ እንዴት ይገለጻል?
መልካም፣ እንግዲህ ይሄ የተሳሳተ message ወይም ደግሞ ህብረተሰብን ላሉታዊ ነገር የሚልኩ message ኦች forced intervention ወይም ደግሞ ተከፍሎባቸው ሳንፈልግም ወይም ህብረተሰቡ ሳይፈልግ ወደ ጆሯችን፣ ወደ አይናችን የሚመጡ ናቸው። አንዳንድ ሜሴጆች አንቺ አልነካሻቸውም ግን አንቺ ጋር ይደርሳሉ። አልተከተልሻቸውም ግን አንቺ ጋር ተከፍሎባቸው ይመጣሉ። አሉታዊ ናቸው። ስለዚህ በጣም ይባዛሉ። ሰው መልካም ነገርን የማባዛት አቅሙ this time እየቀነሰ ነው። ስለዚህ የእኛ አይነት የተስፋ ላይ፣ ፍቅር ላይ፣ መከባበር ላይ፣ መቀባበል ላይ፣ አንድነት ላይ፣ መቻቻል ላይ እና አዎንታዊ ሜሴጆች ላይ የሚሰሩ ሰዎችን ትክክለኛ አቀባበል ወይም ድጋፍ በማድረግ በህብረተሰባችን ዘንድ የዚህኛውም ነገር ተቀባይነት እንዲመጣ መስራት ያስፈልጋል ማለት ነው። አሁን ያው እናንተም ታውቃላችሁ በጣም በብዛት ተቀባይነት ያለው ይሄ አሉታዊ message ነው። ይህን አሉታዊ message የተሰራብንን ውጤት ነው አሁን እየተከተልን ያለ ነው። ሰዎች ወደዋል። የሚያጋጭ ነገርን በጣም መከተል፣ እከሌ ሞተ የሚለው ነገር በጣም መከተል ይፈልጋሉ። እከሌ ዳነ፣ እከሌ ተማረ፣ እከሌ ተመረቀ፣ እከሌ ያገባ የሚለው ማንም አይከተልም። ሰው ስለ ሀገራችንም ስንል፣ ስለ ወጣቶችም ስንል የተሻለ ነገር የሚሰሩ ሰዎችን በመንግስትም ደረጃ በተለያዩ የህብረተሰብ ልማት ላይ የሚሰሩ ተቋማቶችም ጨምሮ ይህን ነገር በመደገፍ፣ ይህን ነገር support በማድረግ፣ ይህን ነገር social media ው የሚጠይቀውን ስትራቴጂ፣ ለምሳሌ boosting ም ከሆነ፣ forced intervention ከፍሎም እንኳን የሚሰራ ከሆነ፣ የአመለካከት ለውጥ በ social media አጠቃቀም አንጻር የአመለካከት ለውጥ ማምጣት ካስፈለገ እሱንም ስልጠናዎች በመስጠት ለወጣቶች፣ ወጣቶች ሆን ብለው የተሻለ መልእክትን መርጠው ማየት እንዲችሉ፣ የሚጎዳውን ሳይሆን የሚጠቅመውን የሚያቀራርበውን መልእክት መምረጥ እንዲችሉ ህብረተሰብን ማንቃት ያስፈልጋል። So የእኛ አይነት ስራ የሚሰሩ ሰዎች ፋይዳው ህብረተሰብ ልማት ላይ ስለሚሰሩ የማህበራዊ ሚዲያን የማንጻት፣ የማስተካከል፣ ለአዎንታዊ ነገር የመጠቀም ሂደቱ በጣም ከፍተኛ ነው ብዬ አስባለሁ።
በጣም እናመሰግናለን።
አዎ፣ ወጣት ልዩነት ታምራት እንግዲህ ወቅቱን የዋጀ ሰፋ ያለ ማብራሪያን የሰጡን፣ በማለዳ ስለተገኘ በጣም እጅግ በጣም እናመሰግናለን። የተስፋ ኢትዮጵያ ንቅናቄ ዋና ዳይሬክተር ነው። እግዜር ይስጥልን።
አመሰግናለሁ።
ሰላም።